ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በዓለም ላይ እጅግ አስገራሚና አነጋጋሪ በሆነ አንድ ጉዳይ ወደ እናንተ መጥተናል። በዓለም ድንቃ ድንቅ መዝገብ እየተጣራ ያለው የኤርትራዊው አባት ረጅም ዕድሜ ጉዳይ አሁንም አነጋጋሪ እንደሆነ ቀጥሏል። ይህን በተመለከተም ዝርዝር ጉዳዩን ይዘንላችሁ መጥተናል። ተከታተሉን። ፕሮግራሞቻችን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በኤርትራ አንድ ክፍለ ዘመንና ከዚያም በላይ የሚኖሩ የዕድሜ ባለጸጎች እንዳሉ ሲነገር መስማት የተለመደ ነው። በቅርቡ ከዚህ ዓለም በሞት የተለዩት አባት ታሪክ ግን ለየት ያለና ምናልባትም በዓለም ደረጃ ከፊት ሊቀመጥ የሚችል ሳይሆን አይቀርም። በዕድሜያቸው ላይ እየተደረገ ያለው የማጣራት ስራ በሰነድ ከተረጋገጠ በዓለማችን ረጅሙ ዕድሜ የኖሩ የዕድሜ ባለጸጋ ሊሆኑም ይችላሉ። የአቦይ ነታባይ ታሪክ። አቶ ነታባይ ትንሳኤው ከአባታቸው አቶ ትንሳኤ ታይብና ከእናታቸው ወይዘሮ ክበድ አይባ እንደ አውሮፓውያን አቆጣጠር በግንቦት 1 በ1894 አዘፎ በሚባል ትንሽ የቄ ተወልደው እንዳደጉና እንደኖሩ ቤተሰቦቻቸውና የመንደሯ ቤተ ክርስቲያን ቄስ የነበሩት አባትም ይመሰክራሉ። ይህ ደግሞ ከልደታቸው እስከ ህልፈታቸው ከ127 ዓመታት በላይ በዚህች ዓለም እንደቆዩ ያሳያል። አዘፋ በአንሳባ ዞን ከአስመራ ወደ ከረን በሚወስደው መስመር ላይ የምትገኝም ትንሽ መንደር ናት። በ2014 የአውሮፓውያን አቆጣጠር ነሐሴ ወር ላይ በታተመው መንግስታዊ ጋዜጣ ሀደስ ኤርትራ እኚህ አባት በዓለም ረጅሙን ዕድሜ የቆዩ ሰው ሳይሆኑ እንደማይቀር የሚገልጽ ጽሑፍም አትሞ ነበር። አቶ ነታባይ በወቅቱ ባደረጉት ቃለ ምልልስ 120ኛ የልደት በዓላቸውን እያከበሩ መሆናቸውን ተናግረው ነበረ። አዘፋ በተባለችው ቀዬ ለ7 ዓመታት ያገለገሉትና በ2014 በአቦይ ነታባይ 120ኛ የልደት ኢዮቤል ዝግጅት ላይ የተሳተፉት የካቶሊክ ቤተ ክርስቲያን ቄስ አባት የሆኑት አባ መንታይ ናየር በጥምቀታቸው መዝገብ ላይ ያለው ዓመተ ምህረት 1894 ነው የሚለው ሲሉም ተናግረዋል። በንጉሥ ኃይለሥላሴና በደርግ ስርዓተ መንግስት በመኖሪያ ቤቶችና አብያተ ክርስቲያናት ላይ በሚፈጸመው የአየርና እንዲሁም ከባድ መሳሪያዎች ድብደባ ምክንያት ብዙ ሰነዶች መቃጠላቸውን ይናገራል። ቄስ መንታይ እንደሚሉት የቤተ ክርስቲያኒቱ ሰነዶችና መረጃዎች ቶርኖኮ ከሚባል ቦታ ወደ ሽዕባ ወይም እራብቶ እንዲጓዙ ተደርጎ ከቆዩ በኋላ ነው ወደ አዘፋ እንዲመለሱ ተደርጓል። በአሁኑ ወቅትም እዛው እንደሚገኙ እኚህ ሃይማኖታዊ አባት ይናገራሉ። መዝገቡ ለእኔ አዘፋ ላይ ነው የደረሰኝ ሲሉም የዕድሜ ባለጸጋው መረጃ በሰነድ ላይ የሰፈረ መሆኑን ያረጋግጣሉ። ዓይናቸው ከመድከሙ በስተቀር ሙሉ ጤናም ነበራቸው ሲሉ ስለ አቦይ ነታባይ የሚመሰክሩት አባ መንታይ በመጨረሻ የዕድሜ ጊዜያት ግን ምርኩስ በመደገፍ ይንቀሳቀሱ እንደነበረም ይናገራሉ። ዕድሜያቸው 127 ብቻ አይደለም የሚሉም አሉ። አቶ ነታባይ ትንሳኤ ነሐሴ 20 በ2021 ነበር ከዚህ ዓለም በሞት የተለዩት። በዚህ መሰረት ዕድሜያቸው 127 ዓመት ከ4 ወር ከ20 ቀን መሆኑን ማስላትም ይቻላል። ከልጅ ልጆቻቸው አንዱ የሆነው ዘርሃ ተክለ እንዳለው ምንም እንኳን ዕድሜያቸው 127 እንደሆነ መረጃ ቢኖርም አቶ ነታባይ ግን ከዛ በላይ እንደሆኑ ነው የሚናገሩት ሲል ገልጿል። በ1894 ዓ.ም እንደ አውሮፓውያን አቆጣጠር መወለዳቸውን የሚገልጸው የሰነድ ማስረጃ የልደታቸው ቀን ሳይሆን የተጠመቁበት ቀን እንደሚወክልም አስረግጠው ይናገሩ ነበር። አቶ ነታባይ የጥምቀት ስርዓት የተፈጸመላቸው ካደጉ በኋላ እንደሆነም ይናገራሉ። እርሳቸው እንደሚሉት ከሆነ እድሜያቸው 127 ብቻ አይደለም፣ ከሚገልጸው በላይ ረጅም ዓመታት ኖረዋል። ይሁን እንጂ በውል ሊታወቅም አልተቻለም። በዓለም የድንቃ ድንቅ መዝገብ ላይ እየተደረገ ያለው ማጣራት ምን ይመስላል? የእድሜ ባለጸጋው አቶ ነታባይ በዓለም ረጅሙን ዕድሜ በመኖር ክብረ ወሰን መያዝ እንደሚችሉ የሚናገሩት ቤተሰቦቻቸው መረጃዎች ወደ ዓለም የድንቃ ድንቅ መዝገብ መላካቸውንም ተናግረዋል። የዓለም ክብረ ወሰኖች የሚመዘግበው ድርጅት የአቶ ነታባይ ዕድሜ ይመዝገብልን ጥያቄ መቀበሉን የሚናገረው የልጅ ልጃቸው አቶ ዘራ የማጣራቱን ስራ ካጠናቀቀ በኋላ ውጤቱን እንደሚያሳውቅም ገልጾልናል ይላል። Guinness Book በዓለም ረጅሙን ዕድሜ የኖሩትን ሰዎች የመመዝገብና የማሳወቅ ስራ ከጀመረ ዓመታትም ተቆጥረዋል። መዝገቡ እንደሚያመላክተው ረጅሙን ዕድሜ በመኖር የሚታወቁት ግለሰብ ፈረንሳዊት ጄን ሉዊስ ናቸው። በ1875 የተወለዱት ጄን በዚህ ምድር ላይ 122 ዓመት ከ162 ቀናት በሕይወት ቆይተዋል። በኖሩበት የዕድሜ ዘመን Spanish flu በመባል የሚታወቀውን ገዳይ ወረርሽኝ እንዲሁም አንደኛውን የዓለም ጦርነት ያዩት እኚህ የዕድሜ ባለጸጋ በዕድሜ ትልቁ የፊልም ተዋናይ እንደነበሩ ይነገርላቸዋል። 100 ዓመት ሞልቷቸውም ብስክሌት መንዳት ያላቆሙት የዕድሜ ባለጸጋ እንደ አውሮፓውያን አቆጣጠር በነሐሴ 4 በ1997 ዓ.ም ነበር ከዚህ ዓለም በሞት የተለዩት። ጊነስ ሪከርድስ የአቶ ነታ አባይ ጉዳይ በመመርመር ማረጋገጥ የሚችል ከሆነ የፈረንሳዊቷ ጂን ክብረ ወሰን የሚሻሻልም ይሆናል። የረጅም ዕድሜው ሚስጥር። አንዳንድ ሰዎች ከብዙዎች በተለየ ሁኔታ ረጅም ዕድሜ ሲቆዩ ምስጢሩ ምን ይሆን ብሎ መጠየቅ አይቀርም። አብዛኞቹ ረጅም ዕድሜ የሚቆዩት ሰዎች ሙሉ ጤንነት ኖሯቸው ነው የሚኖሩት። አካላዊ እንቅስቃሴያቸውም አጀብ ያስብላል። አቶ ነታ አባይ የተወለዱት ቀዬ በበዛበት የብሌን ተወላጅ የሚኖሩባት ስትሆን ማህበረሰቦቹም በእርሻና እንስሳ በማርባት ኑሯቸውን ይገፋሉ። ከብቶችና ፍየሎች በዋነኝነትም ያረባሉ። አሸዋማ በሆነው ቀዬ ላይ በስፋት ማሽላና ኦቾሎኒም ያበቅላሉ። እንደ ዘይቱን፣ ብርቱካንና መንደሪን ያሉ ፍራፍሬ በአንሳባ ወንዝ ዳርቻዎች ላይ ያበቅላሉ። የጎመንና የተለያዩ የጎመን ዝርያዎችም በስፋት ይተክላሉ። አቶ ነታ አባይና ሌሎች የአካባቢው ነዋሪዎች በስፋት የሚመገቡት ምግብ የማሽላ ገንፎ ሲሆን ወተት፣ ቅቤና ማርም ያዘወትራሉ። አቶ ዘራ የኑሮ ዘይቤና አመጋገብ ለቅድመ አያታቸው ለረጅም ዕድሜ መኖር ምክንያት እንደሆናቸው በመግለጽ ረጅም ዕድሜ ለመቆየት ሕይወትን በዕቅድ መምራትና ተፈጥሯዊ የሆኑ ምግቦችን ማዘወተር ትልቁ ድርሻ እንደሚወስድም ያስረዳሉ። አቶ ነታ አባይ በ2014 ባደረጉት ቃለ ምልልስ ላይ ማር የተጨመረበት ቅቤ ይጠጡ እንደነበረ ተናግረዋል። በቤታቸውም ንብ ያነቡ ስለነበር ማር ለማግኘት አይቸገሩም ነበር። ለገንፎ የሚጠቀሙት ዱቄትም በእጅ የሚፈጭ ነበረ። የዕድሜ ባለጸጎች የሚታወቁበት ሌላ ባህሪ በሕይወት ዙሪያ ያላቸው አመለካከትና የአኗኗር ዘይቤ ነው። አቦይ ነታ አባይ የተረጋጉና የማይጨነቁ ሰው ነበሩ ይላሉ የካቶሊክ ቤተ ክርስቲያን ቄስ አባ መንታይ። ቅድመ አያቴ ለጋስ፣ ሰው ወዳድ፣ ለሰው ተቆርቋሪና ታታሪ ሰራተኛ ነበር የሚሉት የልጅ ልጃቸው አቶ ዘራ በበኩላቸው ረጅም ዕድሜ የመኖራቸው ሚስጥር ትዕግስት፣ ፍቅርና ሰላም ጭምር እንደሆነም ይናገራሉ። ትዳርና ቤተሰብ ድርብርብ ክብረ ወሰኖች። የአቶ ነታ አባይ ታሪክ በሙሉ ከተፈተሸ ረጅም ዕድሜ በመኖራቸው ብቻ ሳይሆን ሌሎች ክብረ ወሰኖችም ሊያስመዘግቡ ይችላሉ። በወንዶች ዘርፍ ብቻ ከታየ በአሁን ጊዜ በክብረ ወሰን ደረጃ የተመዘገበው 116 ዓመታት ከ54 ቀናት በሕይወት የቆዩት ጃፓናዊው ጂርሞን ከሙራ የሚመለከት ነው። የዕድሜ ጉዳያቸው ተጣርቶ ሊረጋገጥ ከቻለ በኋላ በወንዶችም በሴቶችም የተመዘገቡትን ክብረ ወሰኖች በስማቸው መቀየሩ አይቀሬ ነው። የትዳራቸው ጉዳይ ሌላ መመዝገብ የሚችል ልዩነታቸው ነው። በ2014 ከአዲስ ኤርትራ ጋዜጣ ላይ ባደረጉት ቃለ መጠይቅ ላይ የ40 ዓመት ጎልማሳ ሆነው በዚያን ጊዜ የ14 ዓመት ልጃገረድ ከነበሩት ባለቤታቸው ወይዘሮ ለቱራፋኤል ጋር በትዳር ተሳስረው ኖረዋል። ትዳር የመሰረቱትም እንደ አውሮፓውያን አቆጣጠር በ1934 ነበረ። በትዳራቸው ለ85 ዓመታት የጸኑ በመሆናቸው ረዥሙን ጊዜ ከትዳር አጋር ጋር አብረው በመኖር ሊቀድማቸው የሚችል አይኖርም። ምክንያቱም እስከ ዛሬ የተመዘገበው ክብረ ወሰን 80 ዓመታት ነው። ኢኳዶሪያኑ ጥንዶች ክብረ ወሰኑ መያዛቸው ይገለጻል። የ14 ዓመት ልጃገረድ ሆነው ከአቶ ነታባይ ጋር ትዳር የመሰረቱት ወይዘሮ ለቱራፋኤል በ2019 ከዚህ ዓለም በሞት ተለይተዋል። ከ2 ዓመታት በኋላ ደግሞ ባለቤታቸው ተከትሏቸው አልፏል። ከጣሊያን ወረራ ጀምሮ ያሉትን ሁሉንም መንግስታት ማየት የቻሉት ጥንዶቹ በአጠቃላይ 10 ልጆች መውለድ ችለዋል። እስከ 2014 በነበረው ጊዜም ልጆቻቸውን ጨምሮ እስከ አምስተኛው ትውልድ ለማየት በቅተዋል። በአጠቃላይም የቤተሰቦቻቸው ቁጥር 134 ሊደርስ መቻሉንም መንግስታዊ ጋዜጣ ሐዲስ ኤርትራ ጋዜጣ ላይ የሰፈረው ዘገባም ያመላክታል። አቶ ነታባይ የቤተሰብ ብዛት ከ2014 ወዲህ ባሉት 7 ዓመታት ጨምሮ ሊሆን እንደሚችልም አያጠያይቅም ሲል ይገለጻል። ውድ የፈጣን ሚዲያ ቤተሰቦች፣ የዛሬን እዚህ ላይ ያበቃን። በሌሎች አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩን።